በደላችንና ኃጢአታችንን ተሸክሞ በቀራንዮ መስቀል ላይ መርገም ሆኖ በተሰቀለው በኢየሱስ እንድናምን እንጠራለን። መዳን በሌላ በማንም የለም። እንድንበት ዘንድ የሚገባ ስም አንድ አለ፣ እሱም ኢየሱስ ነው። በእርሱ የሚያምን አያፍርም ተብሎ ተጽፏል። በአንድያ ልጁ በክርስቶስ ኢየሱስ የማያምን ግን በእግዚአብሔር ልጅ ስም ስላላመነ አሁን ተፈርዶበታል ይላል። ወገኖች፣ ወንጌል የሚሰበክልን እንዳይፈረድልን አይደለም፣ እንዳይፈረድብን ሳይሆን already ከተፈረደብን የሞት ፍርድ እንድናመልጥ ነው። ለሰይጣንና ወደ ተዘጋጀው ወደ ገሃነመ እሳት እንዳንገባ በበደላችንና በኃጢአታችን ሙት እያለን ዛሬ ወንጌል ይሰበካል።
ለልጅቷ ነግረሽ
ጻድቃኖች አይደለንም። ብዙ መጥፎ መንገድ አለን። ብዙ መጥፎ ፍለጋ አለን። የሥጋ ስራ አለብን። ዛሬ ግን ኢየሱስ ያድናል። ዛሬ ግን ወንጌል ይሰበካል። ወገኖቼ፣ ከገዛ መንገዳችን ተመልሰን መንገድ በሆነው በኢየሱስ እንድንመለስ፣ ወደ እግዚአብሔር እንድንመለስ፣ ንስሐ እንድንገባ ይነገረናል። ንስሐ ግቡ፣ የእግዚአብሔር መንግሥት ቀርባለችና ንስሐ ግቡ። የሚሰማ ጆሮ ያለው ይስማ። ንስሐ ግቡ። ንስሐ ማለት ማልቀስ አይደለም። ከገዛ መንገዳችን መመለስ ነው። ወደ እግዚአብሔር ሀሳብ መመለስ ነው። ሌላ መንገድ የለም። ሌላ ሰላም የለም። ሌላ ሕይወት የለም። ሌላ መዳኛ የለም። የማያረጅ፣ ዘመን የማያልፍበት፣ ከ2000 ዓመተ ምህረት በፊት በእግዚአብሔር ፊት እንደቀረበው ዛሬም ትኩስ ሆኖ ያለ የክርስቶስ ኢየሱስ ደም ነው። ደሙ ድፍረታችን ነው። ደሙ ወደ እግዚአብሔር መግቢያችን ነው። ደሙ የእግዚአብሔር ልጅነታችን ምክንያት ነው። በዚህ በክርስቶስ ኢየሱስ ደም የሚያምን ኢየሱስ ያድናል። አዋጅ፣ አዋጅ፣ አዋጅ! የሚሰማ ጆሮ ያለው ይስማ። ኢየሱስ ያድናል።
ምን ነካት ልጅ መርሲ? መርሲ እያለቅም ምን ልጅ ነካት?
ኃጢአታችንን ተሸክሞ በመስቀል ላይ እርግማን ሆኖ የሞተ እሱ ኢየሱስ መድኃኒት ነው። ሌላ መዳኛ የለም። ሌላ
ወደ ቤት ልንሄድ ነው። ወደ ቤት፣ የት? ወደ ቤት።
ከገሃነመ እሳት የተረፍንበት፣ የእግዚአብሔር ልጆች የተባልንበት፣ በእግዚአብሔር ፊት ዛሬም ከአቤል ደም ይልቅ የሚናገረው የኢየሱስ ደም ነው። የሚሰበከው ደሙ ነው። የሚሰበከው መስቀሉ ነው። የሚሰበከው እሱ ነው። ወገኖቼ፣ ወደ እግዚአብሔር እንድንመለስ ወንጌል ዛሬም ይሰበካል። ዘመኑ ሳያልቅ፣ ነፍሳችን ከሥጋችን ሳትወጣ፣ ኢየሱስ ተመልሶ ሳይመጣ ወደ እግዚአብሔር መንግሥት፣ ወደ እግዚአብሔር ሀሳብ እንድንመለስ ወንጌል ይሰበካል። ኢየሱስ ብቻውን ያድናል።
አሜን።
አዋጅ፣ አዋጅ፣ አዋጅ! የሚሰማ ጆሮ ያለው ይስማ።
አሜን።
ዘመኑ አልቋል። ኢየሱስ ሊመጣ በደጅ ነው ያለው።
አሜን።
ሃይማኖት አያድንም።
አሜን።
ብዙ ገንዘብ አያድንም።
አሜን።
እውቀት አያድንም። ስልጣን አያድንም። ጉብዝና አያድንም። የሚያድነው ኢየሱስ ነው። ወደ ኢየሱስ ተመለሱ።
መኪናው።
ንስሐ ግቡ። ከገዛ ስራችሁ ተመለሱ። ኢየሱስ ያድናል። ኢየሱስ ያድናል።
አሜን።
ኢየሱስ ሕይወት ነው።
አሜን።
ኢየሱስ ሰላም ነው።
አሜን።
ኢየሱስ ደስታ ነው።
አሜን።
አሜን። ያድናል።
አሜን። ኢየሱስ ያድናል። ወገኖቼ፣ መጽሐፍ ሲናገር እንደዚህ አለ። ሙሴ በኃጢአት ከሚገኝ ደስታ ይልቅ ከእግዚአብሔር ሕዝብ ጋር መከራን መቀበል መረጠ ይላል። ወገኖቼ፣ መጽሐፍ ቅዱሳችን በግልጽ የሚነግረን ነገር በኃጢአት የሚገኝ ጊዜያዊ ደስታ እንዳለ ነው። በዚህ ጊዜያዊ ደስታ ሰዎች የዘላለማቸውን ነገር እንዳያጡ ዛሬም መጽሐፍ ቅዱስ በግልጽ ይነግረናል። በመጠጥ የሚገኝ ደስታ፣ በኃጢአት የሚገኝ ደስታ እሱ ጊዜያዊ ነው። ጊዜያዊ ያልሆነውን ዘላለማዊ ደስታ ለመገናኘት፣ ይህንን ዘላለማዊ የእግዚአብሔር ደስታ ለመቀበል ጊዜያዊ የሆነውን፣ መጽሐፍ ቅዱስ ጊዜያዊ ያለውን ደስታ እንድንተው እንጠየቃለን። ሙሴ እምቢ አለ። ብድራቱን ትኩር ብሎ ስለተመለከተ ጊዜያዊውን ደስታ እምቢ አለ። ዛሬ እነግራችኋለሁ ወገኖች፣ በኃጢአት የሚገኝ ደስታ አለ። በኃጢአት በሚገኝ ደስታ እንድናርፍ፣ ዘላለማዊ ደስታ እንድንቀበል ኢየሱስ ክርስቶስ ይሰበክልናል። ወንጌል የሚሰበከው በጊዜያዊ ደስታ እንዳንሞት ነው። በጊዜያዊ ደስታ እንዳንጠፋ ነው። ጊዜያዊ ደስታ ማለት በዝሙት ያለ፣ በኃጢአት ያለ፣ በስካርና በመዳራት በጭፈራ ያለ ነው። እውነተኛ ደስታ ግን ኢየሱስ ነው። ወደ እውነተኛ ደስታ፣ ወደ እውነተኛው ሰላም፣ ወደ እውነተኛው አእምሮን የሚያልፍ ሰላም እሰጣችኋለሁ እንዳለ፣ ከምናውቀው ነገር የሚያልፍ፣ ከምናውቀው ነገር የሚያልፍ፣ አእምሮን የሚያልፍ ሰላም በክርስቶስ ኢየሱስ ተነግሮልናል። ኢየሱስ ያድናል። ኢየሱስ ያድናል። ኢየሱስ ያድናል።
ሁሉም ነገር ይቀየራል። የማይቀየር ዘላለማዊ የሆነ፣ ሰላም የሆነ፣ ደስታ የሆነ፣ ከሰማይ የመጣ፣ ከእግዚአብሔር ወጥቶ ለእኛ የተላከ፣ ከቅድስት ድንግል ማርያም የተወለደ ኢየሱስ እሱ ብቸኛ መዳኛ ነው። ሌላ መንገድ የለም። ሌላ ሕይወት የለም። ሌላ ሰላም የለም። ኢየሱስ ብቻውን ያድናል።
አሜን።